አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላሟን፣ አንድነትን፣ ፍቅርን ያምጣልን። ወጥቶ መቅረትን አላህ የያዝን። ወዳችሁ ፈቅዳችሁ ለምትከታተሉኝ ሁሉ ጀዛኩም አላህ ኸይር። ሁላችሁንም በጣም አመሰግናለሁ። ሀገራችን ኢትዮጵያን ሰላሟን፣ አንድነትን፣ ፍቅርን ያምጣልን። ለቤት አዲስ የሆናችሁ ደግሞ subscribe፣ like፣ share እያደረጋችሁ አበረታቱኝ ማለት ነው። ኢንሻአላህ እቺ ቪዲዮ የምታዩ ሁሉ share ካታደርጉና subscribe ካታደርጉ እንዳታልፉ ማለት ነው ውዶቼ። ቅንነት ለራስ ነው። እህቱን የሚወድ ወይም እናቱን የሚወድ share ታያረግ። ቅዝቃዜው ጋር ያው እንደምታዩት አሳስያ ቤቱን ሰርቶብኛል ማለት ነው። ሁላችሁም ውድ እህቶቼ ጀዛኩም አላህ ኸይር። በቅንነት ለምታበረታቱ ሁሉ አመሰግናለሁ። ክበሩልኝ። በቅንነት ለምታበረታቱ ሁሉ ደግሞ አመሰግናለሁ ውዶቼ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርጎ በሀገራችን ላይ ሰብስበን ዘረኝነትን ያጥፋልን። ያ ረቢ ኢትዮጵያ የዙሮውን ሰላም፣ አንድነት፣ ፍቅር ያምጣልን። ሁላችሁም በቅንነት ለምታበረታቱኝ ሁሉ ደግሞ ቃላት የለኝም። ቪዲዮ የመታችሁ አይታችሁ ደግሞ like ካታረጉ ለምትሄዱ አይከፈልበትም፣ like አድርጉ። አይከፈልበትም፣ like አድርጉ። ሁላችሁም እንግዲህ አበረታቱኝ ማለት ነው። ሁላችሁም share share እያደረጋችሁ አበረታቱን። ቅንነት ለራስ ነው። ሁላችሁም share share እያደረጋችሁ በቅንነት አበረታቱን። ቅንነት ለራስ ነው። ቅንነት ለራስ ነው ማለት ነው። ሁላችሁም share share እያደረጋችሁ አሳድጉኝ። አላህ ሀገራችንን ሰላም፣ አንድነት፣ ፍቅር ያምጣ። ወጥቶ መቅረትንም አላህ ያስቀርልን። ያ ረብ ዘረኝነትን ያጥፋልን። መጦም ለምትፈልጉ ነገ ሰኞ ነው። ሁላችሁም ነገ ሰኞ ነው ማለት ነው። መጦም ለምትፈልጉት ወንድሞች ነገ ሰኞ ነው። ስሁር ያልበላችሁ ስሁር ብሉ። እንግዲህ ስሁር መብላት የማትችሉ ውሃ ጠጥታችሁ ለይቱ ማለት ነው። ይቺ ቪዲዮ ያያችሁ ሁሉ ደግሞ ሁላችሁም ዱአ አድርጉ። ቤተሰቦቻችንን አላህ በሰላም እንዲያገናኘን እና ውዶቼ መጾም ለምትችሉ ነገ ሰኞ ነው። ዱአ ልንተራረግ አላህ ደግሞ ጦሞ ከተጠቀሙት ባሪያዎች አድርገን ሁላችሁም ዱአ እናድርግ። አላህ ሱብሃነሁ ወተዓላ የሀገራችንን ሰላም፣ አንድነት፣ ፍቅር እንዲያመጣልን ሁላችንም በየሃይማኖታችን ዱአ እናድርግ ማለት ነው። ከቻላችሁ ነገ ሰኞ መጦም ለምትፈልጉ እህቶች ነገ ሰኞ ነው። ለምትጦሙ ደግሞ አላህ ዱዓችንን መቅቡል ያደርግልን። ለማትጦሙ ደግሞ ለሚጦሙት share አድርጉ አስታውሱ ማለት ነው። አላህ በሀገራችን ላይ ይሰብስበን፣ ወጥቶ መቅረትንም አላህ የያዝልን። በአሁን ሰዓት ስንት እህት ታሞ ስንት ወንድሞች ታመው የሚሰቃዩ አሉና አላህ እነዛን ደግሞ አላህ አፊያቸውን ይመልስላቸው። ለሞቱት ወገኖቻችንም አላህ ጀነቱል ፊርደውስን ይወፍቃቸው ማለት ነው። በአሁን ሰዓት ወጥቶ በሰላም መግባት ራሱ የጠፋበት ጊዜ ነውና አላህ ሱብሃነሁ ወተዓላ ሀገራችንን ሰላም፣ አንድነት ያምጣ፣ ዘረኝነትን ያጥፋልን። የሀገሩንም ኑሮ ውድነት እንግዲህ ይቅርታ እየተነፋለፍኩ ነው ያሳስየው እና ውዶቼ አላህ ሀገራችንን ሰላም፣ አንድነት፣ ፍቅር ያምጣ። ዱዓ እናድርግ እላለሁ። እንዲሁም ደግሞ አገር ገብታችሁ ተመልሳችሁ ልምጣ ለምትሉ ልጆች መጀመሪያ ሳትገቡ በፊት እቀዱ እሰቡ፣ እቀዱ እሰቡ ማለት ነው። እንዲሁም ብዙ እህቶች እንዳሰባችሁ ቤታችሁ ክታዩት እንዳሰባችሁት ያልሆናችሁ ሳይሰራ እንጨቱ ብቻ ቁሞ ያገኛችሁ አብሽሩ፣ አይዟችሁ። እንግዲህ ከሚዲያማችሁ ሄዳችሁ መስራት ትችላላችሁ። አላህ ከፈቀደ ደግሞ በሀገራችሁ ላይ ሰርታችሁ መስራት ይቻላል ማለት ነው።
አህምሸ እናንተ ደህና ሁኑ፣ ሰብር አድርጉ። ገንዘብ ጤዛ ነው፣ ይመጣል፣ ይሄዳል፣ ይረግፋል። ብር እንደ ጤዛ ነው። ያው ጊዜያችሁም ቢሄድም አትበሳጩ፣ ሰብር አድርጉ። አላህ ሱብሃነሁ ወተዓላ የተሻለ ህይወት ይወፍቃችሁ። ለፈረሰባችሁም እህት ወንድሞች፣ በስደት ላይ ሆናችሁ ቤታችሁን ላጣችሁ አላህ የተሻለ ነገር ይወፍቃችሁ። ምክንያቱም በስደት ላይ ትኮኑ ጊዜ፣ ገንዘብ፣ ጉልበት ብቻ አይደለም። በስደት ላይ ትኮኑ ብዙ ቤተሰብ ታጣላችሁ። በጣም የምትወዳቸው ቤተሰቦች ከማይገኝበት ተመልሶ ከማይመጣበት ሀገር ብዙ ቤተሰብ ይሄድና ደግሞ ሀገር ገብታችሁ ያሰባችሁትን ሳይሳካ ሲቀር በጣም ይከብዳል እና አብሽሩ፣ አላህ ይገዛችሁ። እኛንም ደግሞ አክስሮ ወደ ሀገራችን በሰላም ያስገባን፣ ወጥቶ መቅረትን ያዝልንና አንዳንድ ሰው ማለት ነው ገንዘብ ይሄዳል ይመጣል ይላል። አዎ ገንዘብ ጤዛ ነው፣ ይረግፋል፣ ይመጣል፣ ይተካል። ግን ያንን ነገር እሰራለሁ ብሎ ብዙ መስዋዕትነት ተከፍሎ ነው። የሚወዱት ቤተሰብ ማጣት በጣም ከባድ ነው። እና አላህ ሱብሃነሁ ወተዓላ ያሉትን ቤተሰቦቻችንን ያገናኘን፣ ሀገራችንን ሰላም ያደርግልን። እንደ ዘረኝነት የሚባል አማርኛ ያጥፋልን። የዘረኝነትን በሽታ አላህ ያላቀን። አላህ ሀገራችን ላይ ሰላሙን ያጣ። የድሮዋን ኢትዮጵያን ሙስሊም ክርስቲያኑ ተባብሮ የሚኖርበትን ሀገር ያንን ያጣልን ማለት ነው። ሀገራችን ላይ ሰላም አንድነት ይምጣ። የዘረኝነት በሽታ ይጥፋ። እንደው ሀገራችንን ሰላም ያርግልን ያረብ። ሁላችሁም ዱዓ እናድርግ ማለት ነው። የሆነ ነገር በሚመጣብን ሰዓት ደግሞ ሰብር እናድርግ። ምክንያቱም አላህ የተሻለ ነገር ሊያመጣል ብለን እንሰብ፣ ወደ መጥፎ ነገር አንትለም። ዱንያ ዱንያ ናት። አላህ የዛኛውን ያሳምርልን። በዱንያ ላይ ያለ ነገር በምንም ነገር ተብሎ ይዋጣል። ግን የዛኛው ሀገር ተመልሶ የማይመጣበት የኩንትራቱ ነገር አላህ ይሆናል እንጂ ምንም ነገር ብትከስሩ፣ ምንም ነገር ብታጡ መተካት ትችላላችሁ። የማይተካው የዛኛው ሀገር ነውና አኬራችንን አላህ ያሳምርልን። የሁለቱንም ሀገር የተሻለ አድርጎ የዱንያውንም የአኬራውንም ያሳምርልን። ምክንያቱም በዱንያው ቢሆን ከቤተሰብ አስወጥቶ የሚያንከራተን፣ ከቤተሰብ አውጥቶ የሚያንከራተን፣ ከምንወዳቸው ቤተሰቦች ለይቶ እንደዚህ የሚያደርገን ዱንያ ነውና ዱንያችንም አኬራችንም የምንሰራበት ርዝቅ በሀገራችን ላይ ይስጠን። እረ ስደት በቃ ብሎ ይህንን ወንዶቹ በበረሃ ፍየል እረኛ ትልቁ ሰው እንደ ህጣን ልጅ ብሎ ተንከራተው፣ ለዛውም ደግሞ የእነሱ ግመሎች የእነሱ ፍየሎች ላገዱ መጡበት። መኪና ባዩ ቁጥር ወንዶቹ በመበርገግ ለምን ፖሊስ መጣ እያሉ ይሄ ኑሮ ነው ትላላችሁ። ግን ኧረ ላይ አይሻ አይደለም። አላህ ሀገራችን ላይ አይሻችንን ይቀይርልን። ያ እንደዚህ እኮ ነው ለተሰቃየ ነው ደግሞ ተፍትሽ ነው ያለ ስቃይ፣ አገር ጦርነት፣ እዚህ ተፍትሹ ወንድሞቻችን እንዴት ነው የሚሰቃዩትና ያረባል ሀገሩን ሰላም አንድነት ያጣልን። ኧረ ሰው በሀገሩ ላይ ሽምብራ ቆልቶ ቢበላ የሀገሩን ሰላም ተሆነና እንደው ዱዓ ልተራረቅ ዱዓ የማያደርገው ነገር የለም። ሁላችንም በዱዓ እንረሳሳ። ኢንሻአላህ በአዲስ ቪዲዮ ስንመጣ ሰላማችሁ ይብዛ። Like፣ subscribe፣ share ማድረጋችሁን አትርሱ ውዶቼ። ሰላም አለይኩም ወረህመቱላሂ ወበረካቱ።